የሀና አባት አቶ ኖላዊ የተባሉበት ዋነኛው ሚስጥር እንግዲህ ዛሬ እነግራቸዋለሁ። ከዚህ በፊት ወጣት እንደነበሩና ጤነኛ እንደነበሩ ኃይለኛ አደገኛና አሸባሪ ስለነበሩ ስማቸውም አሸብር ነበር። እናም ባጋጠማቸው ህመም የተነሳ ነበር ኖላዊ ሊባሉ የቻሉት። አሁን ግን ሕክምናቸውን ታክመው ከጨረሱ በኋላ በሀና የተነሳ እንግዲህ ወደ ድሮ ማንነታቸው ወደ አሸብር ተመልሰዋል። ወደ አሸብር የተመለሱበት ዋነኛው ሚስጥር ደግሞ እንግዲህ በልጃቸው ስለመጡባቸውና አስገዳጅ ነገር ስለገጠማቸው ነው። ሀንዬ እባክህ ወደ ድሮ ማንነት ወደ አሸብር አትመለስ ብላ ተንበርክካ ብትለምናቸውም አሸብር ግን በፍጹም ይሄንን ማድረግ አልችልም፣ ይሄን እንዳደርግ የገፋፉኝ እራሳቸው ናቸው በማለት እንግዲህ ሀንዬን እምቢ ብለዋታል። እና አሲርና ተምቹ መንገድ ላይ ቆም ብለው እያወሩ ተምቹም ሲጃራውን እየሳበ ባለበት ሰዓት ከየት መጡ ሳይባሉ አቶ ኖላዊ ወይም ደግሞ አሸብር የተምቹን አንገት ዘለው ያንቁታል። እናም አሲር በጣም ይደነግጣል። እባክዎት father ልቀቁት፣ እንዳገሉት ትንፋሽ እያጠረው ነው እባክዎ ቢለውም አሸብር ግን አሲርን ገፍትሮ ወደ ኋላ ነበር የወረወረው። እና እባክህ በመጨረሻም እንግዲህ አሲር አንድ ቃላት ይመጣለታል። እሱም ደግሞ እባክዎት እባክዎት father ይሄ ልጅ ከሞተ እኮ አንቱ ሸቤ ትገባለሁ፣ ሸቤ ስትገቡ ደግሞ ሀና ምን ይውጣታል ብሎ ሲናገራቸው ነበር። ታዲያ ያኔ ቆም ብሎ በማሰብ ይሄ ነገርማ እውነቱን ነው በማለት እንግዲህ ተምቹን ከመሞት የተዳጉት። ታዲያ ተምቹ ትንፋሽ በጣም አጥሮት ነበርና ቁና ቁና እየተነፈሰ ነበረ። እውነት ለመናገር ድራማ ራሱ አይመስልም። እንደው አንዴ ያን አባት ኃይለኛ ናቸው። እንግዲህ ኃይለኛ እንደነበሩም ያው ዛሬ አውቀናል ማለት ነው። በህመማቸው ምክንያት እንግዲህ ፍራሽ ላይ እንዴት ተቀመጡ ስለነበረ የተቀመጡ ስለነበር ነበረ እንደው ጥሩ ሰውና መልካም ሰው እንዲሁም ደግሞ ሰው የማይማቱ ሰው የማይጎዱ ነበር የመሰለን ያለው። ነገር ግን እውነታው ሌላ ነው። በእርግጥ የሰው ልጅ ወዶ ክፉ አይሆንም። የሰው ልጅ ወዶ በፍጹም ሰውን አይጎዳም። በደረሰበት መጥፎ ነገር ነው ሰውን ሊጎዳ የሚነሳሳው። እናም ታዲያ ከዚህ በኋላ ዓይንህን ማየት አልፈልግም፣ ቶሎ ብለህ ሂድ፣ አሁንም ፊቴ ከቆምክ ጨርሳለሁኝ በማለት እንግዲህ ሲነግሩት ተምቹም እየሮጠ ይጠፋል ከፊታቸው። ሀሲርም አንተም ጥፋ አሁን ከፊቴ ብለው እንግዲህ ፊቱን በጥፊ ሲያጮሉት እሱም እየሮጠ ይሄዳል። ምክንያቱም እንዴት እንደዚህ ከዳለሁኝ ልጆቼ ብዬ ሳበላ ኑሬ እንዴት እንደዚህ ያደርጉኛል? የማንም ሌባ መጫወቻ ልሆን እንዴ ብሎ በጣም ነበር የተናደዱት የሀና አባት አቶ አሸብር። አሸብር እንግዲህ ስማቸውም አሸብር ነው፣ ተግባራቸውም አሸብር ነበር ከዚህ በፊት። አሁን ግን ወደ ማንነታቸው እየተመለሱ ነው። ልጅቱን መስቀሉንና ፎቶውን የወሰደችው ልጅ የያዘችው ልጅ አድርሽኝ በማለት ሀንዬንም እንድታደርሳቸው ጠይቀዋት ነበር። እሷም ደግሞ በመረጋጋት ነው እንጂ ሁሉም ነገር በችኮላ አይሆንም በማለት እንግዲህ ከዛ ከሚሄዱበት ቦታ መልሳቸዋለች። በዛሬ part ላይ ሰላምና አስቴር እንዲሁም አቶ መስፍንን አላየናቸውም ዛሬ። በነገራችን ላይ ዛሬ ጨዋታው ተምቹ፣ አሲርና አቶ አሸብር ናቸው ሲያርበደብዱት የዋሉት ማለት ነው። እና ሀንዬም እንግዲህ የምነግርህ ነገር አለኝ፣ እኔ ደርሼበት ደርሼ የምመጣበት ቦታ አለኝ በማለት እንግዲህ አቶ ኖላዊ ወይም ደግሞ አሸብር ወደ ቤታቸው እንደሄዱ ካደረገች በኋላ አሴርን ሄዳ አናግረዋለች። ሀንዬ እባክህ ይሄ አባቴ የምታውቀው ኖላዊ አይደለም አሸብር ይባላል። በደሴ ከተማ ሲኖሩ በወጣትነቱ አገርን የሚያስሸብርና ሕዝቡ ሰው የሚፈራው ኃይለኛ ሰው ወጣት ነበር። ስለዚህ አሁን ስለታመመ ነው ነበር እንደዚህ የሆነው፣ ግን አሁን ወደዛ ወደ አሸብር ተመልሷል ብላ እንዲጠነቀቁ ብትነግረውም አሲር ግን እያሾፈ ሊሰማት አልፈለገም። እየቀለድሽ ነው እንደ እውነት እንደው father ሰው ሊጎዱ እያለ እያፌዘባት ነበር። እኔ እንግዲህ አያገባኝም፣ እኔ ለእናንተ አዝኜ ሳይሆን አባቴ እናንተን ገሎ እስር ቤት መግባት የለበትም ብዬ ነው በማለት እንግዲህ ሀንዬም አሲርን አስጠንቅቀዋለች። አሲርም ተምቹን በማግኘት ሀንዬ እኛ ጋር መታ እንድንጠነቀቅ ነገረችን ቢለውም ተምቹም አላመነም።
ይግደሉኝ ከገደሉኝ ምንም ችግር የለም፣ እንዲያውም ቤታቸው ድረስ ሄድላቸዋለሁ በማለት ነው እንግዲህ ተምቹም ለአሴር የመለሰለት። ሰው እንግዲህ ወዶ መጥፎ አይሆንምና የሀንዬ አባት አሁን ሁሎችንም እልካቸው ያስገባቸዋል። ሀንዬ በመጨረሻም እንግዲህ የምነግርህ ነገር አለኝ ስላለቻቸው አቶ ኖላዊ እቤት ሆነው ጠብቀዋታል። ሀንዬ ከውጭ ስትመጣ ምንድን ነው የምትነግሪኝ ነገር፣ የምታሳይ ነገር ምንድን ነው? ቶሎ ፍጠኝ ንገሪኝ በማለት ሲያስጨንቋት ሀንዬም ደግሞ ፕሮግራም ያኔ ቴሌቪዥን ላይ ያወራቸውን እርግብ ቪዲዮውን አሳይታቸዋለች። ያንን ቪዲዮውን ሲጨርሱ ግን እንግዲህ አቶ ኖላዊ ወይም ደግሞ አሸብር በጣም ነው የተናደዱት። ለካኛ ላይ ሲጫወቱብን የነበሩት በጅምላ ተሰብስበው ነው ማለት ነው፣ ንቀውኛል ማለት ነው። እኔ ደግሞ ለልጄ የማልሆነው ነገር የለም፣ ይሄ በክብር ጉዳይ ነው፣ በክብር ያልደራደርም በማለት እንግዲህ ወላጆችሽ የተባሉበት ቤት ነይ ውሰጂ ብለዋት ነበር። ሀንዬም እንግዲህ እንዲረጋጉ አድርጋቸዋለች። ለመሄድ ወስነው ነበር። ያው መሄዳቸው አይቀርም አንድ ቀን ሀንዬ የሀና አባትና በእርግጥ ከዚህ በፊት ይተዋወቃሉ። ወይዘሮ ሜላትና የሀና አባት ከዚህ በፊት ይተዋወቃሉ። እንዲያሳከመቻቸው ያውቃሉ። ብዙ ነገር ደብቃቸዋለች። ሀንዬ ለአባቷ ብዙ ያልነገረችው ነገር አለ። የምትሰራበትን ቦታ ገና አልነገረቻቸውም። ምክንያቱም እሷ ያኔ ሐኪም ቤት እንደሚሰራ ነው የሚያውቁት። በቃ እኔ እናትና አባት የተባሉበት ቤት ነው የምሰራው ብላም ገና አልነገረቻቸውም። ገና ብዙ ነገር አለ፣ ብዙ የሚወጣ ነገር አለ ማለት ነው። እንግዲህ በቃ ይሄ እየተፋፋመ ነው ያለው። የሀንዬ አባት እንግዲህ በኃይለኛ እንግዲህ character መጥቷል ማለት ነው። ከዚህ በኋላ የሚያስቆመው የለም። እርግብም እየተንቀጠቀጠች ትገኛለች። ወይዘሮ ባዩሽም ዛሬ እንግዲህ መታ ነበረ ቤት እና አሮጊቷ እያስቸገረች ነው በማለት እርግብ ለወይዘሮ ባዩሽ ነግራታለች። ምን ሆነሽ ነው? ምን ያስቸግራሽ ነው ስትላት እንግዲህ ወይዘሮ አስቴር አሮጊቷ ብቻ ሳትሆን ወይዘሮ ሜላትም እንደ በፊቱ አይደለችም፣ ተቀይመኛለች፣ በስነ ስርዓት አታወራኝም በማለት እንግዲህ ለወይዘሮ ባዩሽ ነግራት ነበረ። ወይዘሮ ባዩሽም ችግር የለውም ሜላት ከኔ የምትደብቀኝ ሚስጥር የለም፣ አወጣጣታለሁ፣ አንቺ አትጨናነቂ ብላ እንግዲህ ወይዘሮ ሜላትንም ለማወጣጣት ሞክራ ነበር። ወይዘሮ ሜላትም ደግሞ አይ ምንም አይደለም ምንም አይደለም ስትላት ወይዘሮ ባዩሽ አኮረፈች። ከዛም በኋላ ስታኮርፍ በቃ ልንገርሽ ብትላትም አሁን ንገሪኝ ካልኩሽ በኋላ ነው እንደምትነግሪኝ በማለት እንግዲህ ተቆናጥራ ለማንኛቸውም ምላሴ እንዲሸኘኝ አድርጊ ብላ ምላሴን ለማወጣጣት ሞክራ ነበር። ወይዘሮ ባዩሽ ምላሴ የሚያውቀው ነገር ስለሌለ ምንም ነገር አላውቅም እኔ መጣላታቸው እንኳን የመጣላታቸው ምክንያት አይደለም መጣላታቸውን ራሱ ካንቺ እየሰማሁ ነው ቢላትም አንተ ላካ የእናቱ ልጅ ስለሆንክ አንተም ልክ እንደ ሜላት ሚስጥር ጠባቂ ነው ማለት ነው ትለዋለች። እሱም ምንም እንደማያውቅ ይነግራታል። እውነት ለመናገር እሱ ምንም የሚያውቀው ነገር የለም። እንዴት ተጣሉም የሚያውቀው ነገር የለም። እንደዚህ ጠጣች ምናምን የተባለውም ወይዘሮ ሜላት በነገራችን ላይ ለማንም አልተናገረችም፣ በሆዷ ነው የያዘችው። እንዲሁም ያኔ ለወይዘሮ አስቴር ለእናቷ ነግራት ነበር፣ ግን እናቷ ፊት አልሰጠቻትም ነበር ማለት ነው። እና የዛሬው ድራማ በጣም በጣም ቀውጢ ነው። ብቻ ወደፊት ይቀጥላል። ያን የእውነት አንድ ቀን ይወጣል ማለት ነው። እርግብ ደግሞ እርግብና ባዩሽ ደግሞ የሚዋረዱበት ቀን ቅርብ ነው። ተምቹና አሲር በጣም ነው ያሳዘኑኝ። አሲር እንግዲህ ሲጃራ ማጨስ ጀምሯል። እና ተምቹም ለምንድን ነው በእኔ ምክንያት ነው ወይ ወደ ተውከው ሲጃራ ማጨስ የተመለስከው በሚለው ሰዓት እንግዲህ በእኔ ምክንያት አሁን አንተ ከሀናና ከኔ መምረጥ አቅቶህ ነው ወይ በሚለው ሰዓት እንግዲህ አሲርም እንደዛ አትበለኝ፣ እኔ አንተን የሚያክልብኝ ነገር የለም፣ ሀንዬን ስለማፈቅራት አባቷም ጥሩ ሰው ስለሆነ እንጂ አንተን የሚያክልብኝ የለም በማለት እንግዲህ ተቃቅፈው ሲላቀሱ ከዚህ በፊት የነበረውን ከዚህ በፊት የሰሩትን በሙሉ ሲያስታውሱ እኔ ወላሂ በጣም ነው ያሳዘኑኝ። እኔም ባተናነቀኝ አሲርና ተምቹ ተቃቅፈው ሲላቀሱ ከዚህ በፊት የነበረውን ሲያስታውሱ ምናምን በጣም ነው ልቤን የነኩት። የጓደኝነት ጥግ ብያቸዋለሁ ሁለቶች ማለት ነው። ደግሞ ያው ሁሉም ነገር ሰላም ይሆናል፣ ይስተካከላል። ከአቶ ኖላዊ ጋር ይታረቃሉ። አንድ ቀን ያኔ ሰላም የማይመጣ ነገር የማይፈታ ነገር የለምና ይታረቃሉ። እንግዲህ እውነት ተደብቃ አትቀርም። ያ የሞተው መሞትና ለመሞት ራሱ ገና አልተለጋገጠም። ተምቹም ሄጄ መፈለግ አለብኝ ብሏል። ያኔ መስቀሉን ለሰጠው ልጅ፣ ያቀጭኑ ልጅ ማለት ነው። ስሙ ራሱ አላወቅኩትም። ለማንኛውም ይህን channel subscribe እና like share ማድረጋችሁን አትርሱ። መልካምነት ለራስ ነው። እንዴት አያችሁት የዛሬን ድራማ?